ሳይሰማ መስከረም አይጠባም ይላል የሀገሬ ሰው። የጉድ ቀን ቶሎ አይመሽም እንደማለት ያለ ነው። በአሁኗ ቅጽበት ከወደ ህወሓት መንደር የተሰማው ሾልኮ የወጣው አደገኛ መረጃ እንደሚያሳየው ደግሞ የህወሓት ሊቃውንት ነን ባዮች አደገኛ ጨዋታ ውስጥ ገብተዋል። እንደሚታወቀው ከጥቂት ወራት በፊት ህወሓት ላሊበላን ሲቆጣጠር ብዙ ሀገር ወዳድ ኢትዮጵያውያን እጅጉን መደናገጥ ውስጥ ገብተው ብዙ መቶ ዓመታትን ያስቆጠረው የማንነታችን ማሳያ ጌጣችን የሆነው የላሊበላ ውቅር አብያተ ክርስቲያናት ህወሓት ሊያጠፋቸው ይችላል ብለው አስተያየት ሲሰጡ ቆይተው ነበር። ይህንንም ተከትሎ የህወሓቱ አፈቀላጤ የሆነው ጌታቸው ረዳ ምን ሆንን ብለን ነው የምናፈርሰው የሚል ምላሽ ሰጥተው ነበር። በእርግጥ ይህንን ምላሽ የሰጡት በሚጋልቧቸው የውጭ ኃይሎች ተማምነው አዲስ አበባ መግባታቸውን ደግሞ እጅጉን እርግጠኛ ሆነው በነበረበት ሰዓት ነበር። ለእነዚህም ማሳያ የሚሆነው ደግሞ ጀነራላቸው ጻድቃን ገብረትንሳኤ ስለ ድርድር ተነስቶለት ምን ቁርጥ አድርጎን ነው የምንደራደረው፣ ባለቀ ነገር ሰው እንዴት ይደራደራል ማለቱን ስናስታውስ ብልጭ ይልልናል። ለሁሉም ጊዜ ያለው እንዳለው ጠቢቡ ጊዜ ጌታ ነውና እምቧይ ሊፈርጥ ሲል ያብጣል እንደሚባለው በጠቅላዩ አስተባባሪነት መብረቃዊ ክንዱን ያሳረፈው የኢትዮጵያ ልጆች ጥምር ጦር እንዲፍረከረኩ አድርጎ እንዲመለሱ አደረጋቸው። ጌቾ ምን ቆርጦን ያለው የላሊበላ ውቅር አብያተ ክርስቲያናትን ማፍረስ እንዳለው እቅዳቸው ሳይሆን ቀርቶ ሳይሆን እንደዚህ አይነት አደገኛ እርምጃ ከሀገር ውስጥ የሚሆን በዓለም አቀፍ ደረጃ የሚያመጣበትን ከፍተኛ የሆነ ውግዘትና ከባድ የሆነ ነጥብ መጣል በመስጋትም ጭምር ነበር። ምክንያቱም እንደሱ ህልም እኮ ሸገር ሊምነሸነሽ ነበር። አሁን ግን ነገሮች ሲለወጡ፣ አቅጣጫቸውን ሲቀይሩ፣ የሞት አፋፍ ላይ መሆናቸውን ሲረዱት ያለፈው እንደ ስህተት የቆጠሩትን ላለመድገም አክሱም ሐውልት ላይ መዶለታቸውን ከታማኝ ምንጮች ተሰምቷል። የጎረቤቶቻችንን ተቃዋሚ ኃይሎች እርዳታ በመጠየቅ ላይ የሚገኘው ህወሓት የሱዳን ጀነራሎችን በስዬ አብርሃ ወንድም በኩል ድሮን ስጡኝ እያለ እየተማጸነ ያለው ህወሓት ከሱዳን ጀነራሎች ለእኛም ብትሰጡን ደስታችን ነው፣ ለእናንተ መሳሪያ ለማቀበል ስንል ስንት ወታደሮቻችንን እንድንገብር ነው የምትፈልጉት? ከቻላችሁ ኮሪደር አስከፍቱና ድሮኑ ቢቀር ሌሎች መሳሪያዎችን እንሰጣችኋለን የሚል ምላሽ ሲያገኙ አዲስ ድራማ ለመስራት ማሰባቸው ተሰምቷል። ነገሩ እንዲህ ነው። የህዝባዊ ወያኔ ሓርነት ትግራይ ህወሓት ጨካኝ ቡድን ታሪካዊውን የዓለም ቅርስ የሆነውን የአክሱም ሐውልት የማውደም ጥፋት ሊፈጽም መሆኑ ተሰምቷል። ይህ የመሰሪዎች ሸፍጥ አሁን አሁን በጁንታው ተስፋ እየቆረጡ በመጡ የትግራይ ኃይሎች የተሰማ ከባድ አደገኛ መረጃ ነው። የህወሓት ጨካኝ አመራሮች ያኔ ከ30 ዓመታት በፊት ካሜራ ገጥመው የተገበሩትን የሐውዜን ህዝብ የአየር ላይ ጭፍጨፋ ድጋሚ ሊያካሂዱ ታስበዋል። አሁንም ዓለም አቀፍ አካላትን የማማለል የመጨረሻ አማራጭ አድርገው የመረጡት ታሪካዊውን የአክሱም ሐውልት ቅርስ የማውደም ጥፋት ሊፈጽሙ መሆኑ ተሰምቷል። የዚህ የሰይጣን ቁራጭ አካላት መሰሪ ሀሳብ የአክሱም ሐውልትን በማፍረስ የኢትዮጵያ መንግስት የአየር ላይ ማለትም ደግሞ የድሮን ጥቃት በመፈጸም አፈረሰው በማለት ዓለም አቀፍ ድጋፍን ለማግኘት የተወጠነ እንደሆነ ተረጋግጧል። በሁሉም ግንባር እንዳይነሳ ሆኖ እየተቀበረ ካለው የመንግስት ኦፕሬሽን መትረፍ እንደማይችል የተረዳው ይህ የትግራይ ኃይል የኢትዮጵያ፣ የአፍሪካ ቀንድና የዓለም ህዝብ ቀንደኛ አሸባሪ ኃይል የአጥፍቶ መጥፋት ተግባሩን ሊያከናውን ዝግጅቱ መጨረሱ ተሰምቷል። የተለያዩ የምስል ቅንብሮችን በማከናወን ከአየር ላይ ተደበደብኩ በማለት የዓለም ቅርስ የሆነውን የአክሱም ሐውልት ለማፍረስ ሙሉ የቀረጻ ዝግጅታቸውንም መጨረሳቸው ተሰምቷል። በዚህ እቅድ ዝግጅት ያልተስማሙ የትግራይ ተወላጆችም በቀጥታ መረሸናቸው ተሰምቷል። ማንኛውንም ጥያቄ ማቅረብ አይቻልምም ጭምር ተብሏል። እኛ ዝም ብለን የምንሞት አይደለንም። ኢትዮጵያ ያላትን እንጥፍጣፊ ቅርስና ማንነት በማውደም ከቻልን መትረፍ ካልቻልን ደግሞ አጥፍተን መጥፋት እንደ አማራጭ እንወስደዋለን ሲል ጁንታው በማዕከላዊ ኮሚቴው አማካኝነት ወስኗል። እናም ይህንን ከታማኝ የውስጥ ምንጭ የተሰማ መረጃ የምታዳምጡ ኢትዮጵያዊ የትግራይ ተወላጆች እንዲሁም መላው ማህበረሰባችን ነቅተን በመከታተል የኢትዮጵያ የምንጊዜም አስከፊ ጠላት የሆነውን ህዝባዊ ወያኔ ሓርነት ትግራይ ህወሓት የሸረበውን ሴራ በጋራ እናምክነው። ይህን ስንል ግን ቢፈጠር እንኳን ብለን ነበር ለማለት ያህል ሳይሆን የሀገራችንን ማንነት ከሚገልጹ ታሪካዊ አሻራዎቻችን ውስጥ ከግንባር ቀደሞች ውስጥ የሚጠቀሰውን የአክሱም ሐውልትን ለመታደግ ካለን ቀናኢ ሀሳብ ነው። ኢትዮጵያን ፈጽሞ ማሸነፍ አይቻልም። ምክንያቱም ከፈጣሪ በታች የተባበሩ ልጆቿ ክንድ ከብረት የጠነከረ ስለሆነና በሀገራቸው ጉዳይ ላፍታም ሽፋሽፍታቸውን የማይከድኑ ብዙ ኢትዮጵያውያን ስላሉ ነው። የመጨረሻውን ሳቅ ኢትዮጵያ ትሳቅ። አድማጮቻችን፣ ለዛሬ የያዝንላችሁ መረጃ ያዳመጣችሁትን ይመስል ነበር። ዳግም በሌላ መረጃ እስከምንገናኝ ቸር ሰንብቱ። መልካም ነገር ሁሉ ይግጠማችሁ እያልን እዚሁ ጋር ተሰነባበትን። ኢትዮጵያችን ለዘላለም በክብር ትኑር።